شو عم تعمل هون انت حمارة؟ أنا بدي አለምዋ እኔን አለምዋ انت يا كلبي يا حيوان يا حمار انت እኔ በዲ ሊያሳብዱኝ ነው ጭራሽ። የገዛ እህቴ እኮ ናት እቺ። እንዴት ብዬ ልቀበለው ሶፊ?
እባክሽን አለምዋ።
እያንዳንዳችሁ ትገባላችሁ።
እንዳይመጣ።
ለምንድን ነው የማይመጣው?
ለምንድን ነው የማይመጣው? ለምንድን ነው የማይመጣው? ይምጣ፣ ይምጣ፣
ይጋደላሉ።
ከማን ጋር ነው የሚጋደለው? ትሰሚኛለሽ?
ደስ ይለኛል። ዝም በይ አንቺ።
ሰሚራ
ዝም በይ፣ ዝም። ስሜን እባክሽ፣ እባክሽ እንዳትነኪኝ በዚህ ቆሻሻ እጅሽ።
ስሚ። ስሚ፣ ትሰሚኛለሽ? ቆይ።
ሰሚራ ተይ።
ወሳ
ለምን ተታይ እንዳትሞክሪ። ስልኳ ተቀበል።
ዛሬ ይገልሃል። ወይኔ ውጣ፣ ከዚህ ውጣ፣ ይገልሃል።
اسكتي، سكري تمك سك።
ቆይ ስልኩን ስጠኝ፣ እኔ እደውልለታለሁ። ተረጋጊ። እስኪ አውራኝ እስኪ። ይኸው መጣች።
عم بيوجعني راسي يا ربي دخيلك.
ተረጋጊ በቃ አውራኛ።
يا بنت كلبي.
እያልከኝ የነበረውን ነገር፣ እየነገርከኝ የነበረውን ነገር ንገረኝ እስቲ። እሷ
ما تلمسني، ما تلمسني.
መቼ መጣሽ?
ما تلمسني.
ቆይ አሁን እንትኑን ተውና አሁን እያንዳንዱ ነገር ቁጭ በል እና ቁጭ በል። አንተንም ስንፈልግህ ነበር። ቁጭ በል።
ጎን ለጎን አታርጋቸው እባክህ። እሱ ወደዛ ሄድ።
ለአንተና ለአንቺ ብላ ነበር አይደለም? ቀና በይ። ሴት ትመታለህ ትላለች እንዴ? እቀጠቅጥሻለሁ ድጋሚ ገና። ሰሚኛለሽ?
ትንሽ እንኳን ህሊና የላችሁም።
ሰሚኛ፣ አንቺ ህሊና አለሽ? ህሊና አለሽ?
ነው እንደዚህ
እያንዳንዱ ሙሉ አጭበርባሪ እያንዳንዱ።
ወንድሜም እንደዛ ከርቶኛል።
እና አይደለም ታዲያ እና ለምን ልነግርሽ ይችላል? ለምን ላይ ነግርሽ ትቻለሁ?
በቃ ተጋደሉ፣ ተጋደሉ።
ምንድን ነው የሚጋደሉት? ለምንድን ነው የሚጋደሉት?
ዳር የሚበልጥብኝ ነገር የለም። እኔ ብዬ አክብሬው ሰው መስሎኝ ነው። እኔማ ሰው መስሎኝ ነበረ።
ምን አለሽ?
እንዳመጫለኝ ያሰብ
እንደምወደው እያወቀች በእጁ አደረገችው።
ፍቅረኛሞች አልነበራችሁ፣ ጓደኛሞች ነበር የነበራችሁ።
አልነበርንም።
በምን ታውቃለች?
እንዴት እህቷ እንዴት እህቷ ማወቅ አቃታት?
እንደምትወጪው በምን ታውቃለች?
ውይ ሰሚራ፣ ውይ ሰሚራ፣ አልወድሽም ነው ያልከኝ አንተ ውሻ።
እሺ፣ ፀጉርሽን ሸፍኝልኝ። አሁን ምን አለ መሰለሽ፣ ምን እናደርጋለን? 10 ዓመት ሙሉ የለፋችበትን የላከችላችሁ 5 ሳንቲም ለራሱ አልያዘችም። እያንዳንዱ ነገር ሂሳቡን እንሰራዋለን። አሁን በሚመነዘሩ ምንዛሪ መሰረት ብሯን ትከፍላላችሁ።
የምን ብር ነው?
ይሄ ቤትም የእናንተ ይሁን አይሁን ከእሷ ወለድክ እንጂ ወዶሽ አይደለም።
ከየት አምጥተህ ነው? ነው እንደዛ ነው፣ እንደዛ ነው ወይ? ይኸውልህ እንዳዋረድከኝ። ይሄ ልጅ በስተት የመጣ ነው። ተናገር፣ ተናገር። ዝም ብለህ ወደዛ አዋረድከኝ። ዝም ብለህ ውሸት ነው።
ዝም በይ፣ ሀጫ
ልጅ አፈራ ነው። ካዲር ተናገር። አንተን እኮ ነው የማናግረው። ዝም አትበል፣ ተናገር፣ ተናገር።
ሴትዮ ተረጋጊ።
አወቅሽ? አወቅሽ?
ምን ማሳቅ ነበር የመሰለው?
አወቅሽ?
እንዳነካኝ ወንድሜ እንዳነካኝ። አንተንም አምኜክ ነበረ። ሁላችሁም ከሃዲዎች ናችሁ። ሁላችሁም ከሃዲ ሁላ። ربي دخلك يا ربي دخلك يا حيوان هاي حمار انت حمار. انا ما بعرف شو قلت لك. انا እኔ እኮ ሁሌም ጓደኞቼ እኮ ይሄ ባልሽን አትመኝ ይሉኝ ነበር። እኔም እንዳዩበት እኔ አላውቅም ነበር። يا مجنون الا تعالي يلا يلا الا።
ደውል። ሰላም ነው አቢ? እንዴት ነህ?
ደህና።
አለን። ማን አለ?
እማዬ መጣለች። አባዬ ነው ያለው።
አባዬ አለ?
ሶፊ ቤት ተሳስተናል መሰለኝ።
አይ።
يا الله ምንድን ነው የምታሳየኝ? يا الله።
አስፈላጊ ከሆነ አርቄ በቃ ቀና በል፣ ቀና በል። አንተ ስማ፣ እሷ እዛ እንደዛ ሆና 10 ዓመት ሙሉ የለፋችበትን ብር ይዞ መጥፋት ወንድነት አይደለም። ስማኝ፣ ወንድነት አይደለም። እሷ አረብ ሀገር ያውሉ 10 ዓመት ሙሉ እንደዛ እየለፋች የሰበሰበችውን ብር ይዞ መጥፋት ወንድነት አይደለም። እያንዳንዱ ብር ደግሞ ማን ነው?
ማን ነው? ምን አገባ? ተወው፣ እሱ ምን አገባ? አይመለከትም።
እንዴ ግዴታ ነው። ለምንድን ነው የማያገባው?
አንቺ ስለ እንዴት መጣሽ? እንዴት አገኘሽው?
እንዴ ስንት ዓመት ስፈልግ ኖሬ አንተ
ቁጭ በል፣
ኧረ ቆይ ቆይ ቆይ፣ እንዴት ቁጭ በል?
يا ربي دخيلك።
ኧረ እንዴት መጣሽ?
ማለት ልጄ ነው፣ ልጄ ነው።
ልጄ ነው። አላፍርበትም። ልጄ ነው።
እንዴ እኔ እናንተ
አንቺ 10 ዓመት ሙሉ ስጠብቅሽ ነይ ስልሽ ማትመጪው ስንቴ?
መች ነው ያልከኝ? ነው ያልከኝ? መች ነው?
ስንት ጊዜ?
እኔ ማውቃት ጭራሽ ጓደኛዬ ናት፣ ጓደኛዬ ናት፣ ዘመዴ ናት፣ ምኔ ናት? እስኪ ንገረኝ፣
10 ዓመት ጠበቅ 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 አልቻልኩም።
يا ربي።
በቃ እሱ ነው ያበሳጨኝ እና አትምጪ ያልኳት።
እንዴት መጣሽ?
ማነች እሷ?
የማ
ምንድን ነው የምታወሩት?
አትውጡልኝም እንዴ?
ከአንቺ ነው የወለደው ህፃኑ ልጅ አንቺ ነው።
አንተ ለምንድን ነው ካሜራ የምቀርጸው? ለምን አትወጣልንም?
የማን ባለቤት? እህቴ
የኔ አይደለም።
ምንድን ነው? ምንድን ነው የምሰማው ነገር? ባለቤት
ሰሚራ
ወይኔ ጉዴ!
በጣም ጥሩ ተመልካቾች፣ እንግዲህ በድጋሚ ተመልሰናል። እንግዲህ ግቢ ውስጥ ደግሞ ሰዎች ስላሉ እየገባች ነው ስላሉ እንግዲህ እሷ ከገባች በኋላ ደግሞ እስኪ ምንድን ነው የሚፈጠረው ደግሞ የሚለውን ነገር ደግሞ እስኪ በደንብ ለማየት ነው። አንቺ ሰሚራ አንቺ ረጋ በይ። እስኪ አስገባት፣ እሷ ነው አስገባት፣ አስገባት።
እንዴት መጣሽ?
ማነች እሷ? ምንድን ነው?
የምን ግርግር ነው?
የማጣራው ነገር ስለነበር መጥቼ ነው። ቀድሜ ይቅርታ።
ቁጭ በይ እስኪ። ማነሽ? ምንድን ነች እሷ?
እህቴ ናት።
ቆይ ግራ እያገባኝ ያለ ነገር አለ። አንተ ንገረኝ፣ ምንድን ነው? ማነች እሷ? ምንድን ነው? እ? ምን ልታደርጊ መጣሽ እዚህ?
ምን ይመለከታል?
እ?
ምን ይመለከታል?
ምን እያደረግሽ ነው እዚህ?
እህቴ ምንድን ነው? ቆይ መቼ
ቆይ አሁን ግራ እያጋባኝ ያለው እሱ ታውቃታለች። ምን እያልክ የነበረው ባለቤቱ ነሽ አንቺ? ይቅርታ።
የምን ባለቤት? እሱ እኮ የእህቴ
እ? ምንድን ነው? ቆይ
ባለቤቴ ናት። አዎ ምን
የማ
ምንድን ነው የምታወሩት? ለምን አትውጡልኝም?
ከአንቺ ነው የወለደው ህፃኑ ልጅ አንቺ ነው?
አንተ ለምንድን ነው ካሜራ የምቀርጸው? ለምን አትወጣልንም?
የማን ባለቤት? እህቴ
የኔ አይደለም።
ምንድን ነው? ምንድን ነው የምሰማው ነገር? ባለቤት
ሰሚራ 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 እስቲ ና ና ና እስቲ ኑ ኑ እስቲ ሰሚራ እስቲ ውሃ ስጠኝ ሰሚራ ነይ እስቲ ምን ታየኛለህ?
ወይኔ ጉዴ!
እና አቋርጦ እንጂ ና እንትን ስጠኝ ውሃ ስጠኝ ሰሚራ።
ወይኔ ጦስ ውስጥ ከተትከኝ ካሊድ።
ሰሚራ አቋርጦ አቋርጦ ና ና እስቲ ነይ ሰሚራ።
ይሄ ነበር ያልኩህ። ይሄ እንዳይፈጠር ነው።
ቆይ ረጋ በይ።
ይሄ እንዳይፈጠር ነው።
ዝም በለኝ አንተ ዝም በለኝ።
ምንም
አንቺም ዝም በይ።
አይኔ ነው ወይስ ምንድን ነው? አይኔ ነው ወይስ እህቴ ናት? እኔ አላምንም።
ቆይ
ንገረኝ፣ ንገረኝ፣ እማ እኔ ለእኔ ይሄ ነው የሚገባኝ፣ ለእኔ ይሄ ነው የሚገባኝ።
ለሚፈጠረው ነገር
ንገረኝ እስኪ ንገረኝ፣ ንገረኝ፣ ለእኔ ይሄ ነው የሚገባኝ።
ቆይ ተረጋጊ ሰሚራ፣ ረጋ በይ።
ወይኔ ምኑን ተረጋጋሁት? አንገቴን አስደፋችኝ እህቴ።
ኧረ ተው ካሊድ፣ አንድ
ያ ረቢ ያ ረቢ ደኪላት ያ ረቢ።
ምን ልበላት? ካሜራ ይዛ ቤቴ መጣ።
ተረጋጊ
ምን ላድርግ?
ወይ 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 ወይ
አስረጅኝ እስኪ አንቺ እህቷ ነሽ አይደለ?
ወይ ወይ ወይኔ አይኔ እንዴት ልመነው እኔ አይኔ እንዴት ልመነው? ንገረኝ።
ተረጋጊና ቁጭ ብለሽ እንደው ላውራሽ።
እንዴት ታደርጊያለሽ እንደዚህ? እንዴት ለካ አትምጪ አትምጪ የምትይ ለዛ ነው ለካ። ምን አስበሽ ነው?
ተረጋጊ።
በእናትህ ሶፊ እባክህን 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 እኔ ላብድ ነው።
ገባኝ። ስሜትሽን እኮ ለመረዳት እየሞከርኩ ነው፣ ግን
እኔ ሊያሳብዱኝ ነው ሊያሳብዱኝ ነው። ጭራሽ የገዛ እህቴ የገዛ እህቴ የገዛ እህቴ እኮ ናት እቺ። እንዴት ብዬ ልቀበለው ሶፊ?
እባክሽን አለሙዋ ተረጋጊ፣ ቁጭ በይ።
አለምዋ እኔን አለምዋ እንት የከልቢ የሐይዋን የህማር እንት እኔ በእጄ
ቆይ አንዴ ሰሚራ ረጋ በይ።
ካሊድ አንድ ነገር
ረጋ በይ።
ተወኝ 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 እባክህ ሶፊ ተወኝ ተወኝ ተወኝ።
እሺ እሺ እሺ።
እኔ ላብድ ነው እኔ ላብድ ነው እኔ ላብድ ነው እኔ ላብድ ነው። እንዴት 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 እንዴት
ቆይ ይሄ ነው ቆይ።
እኔ ምንም ብለው ነገር
ወይኔ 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 ኧረ ኧረ ያ ረቢ ያ አላህ ያ ረቢ ደኪላክ شو عم تعمل هون انت همارة እኔ بدي
አንቺ
በቃሽ እንዴ!
ተረጋጊ።
እንዴት ብዬ ነው የምረጋጋው? እንዴት ብዬ ነው የምረጋጋው? እንዴት ብዬ ነው የምረጋጋው? አንገቴን አስደፋችኝ እኮ አንገቴን አስደፋችኝ።
አንተ አንድ ነገር ለምን አታደርግም? ተው ተው ካሊድ ተው።
ወይኔ ወይኔ
ሁሉንም እኔ ላይ ጭነህ ተው ካሊድ።
እኔማ ከአንቺ
ወይኔ እኔ ራሴ ሊፈነዳ ነው፣ ራሴ ሊፈነዳ ነው።
ነገርኳት ነገርኳት አልሰማችም።
ቆይ አንዴ ሰሚራ ተረጋጊ።
ድንገት ነው የመጣችው።
ቆይ ሳትናገር እንዴት ትመጣለች?
ያን አንድ ነገር ትነግሩኛላችሁ ሁለታችሁ።
አልናገርም።
ሁለታችሁ ነገር ዝም በል ደግሞ።
ወይኔ
ዝም በል እጂ።
እኔ ለእናንተ እንዲህ ነበርኩ።
ምንድን ነው በገዛ ቤቴ
ዝም በይ።
እንዲህ ነበርኩኝ ለእናንተ።
2000 ነው 2000 ዋጋሽን ነው የምሰጥሽ።
እንዲህ ነበርኩ ለእናንተ።
ስሚ
ንገረኝ እስቲ እኔ ለእናንተ እንዲህ ነበርኩኝ፣ እንዲህ ነበርኩኝ። እኔ ለእናንተ ደሜን እኮ ነው የሰጠኋችሁ፣ ደሜን ነው የሰጠኋችሁ።
ዝም በይ። አሁን ጎረቤት ይሰማል። ወከባ ትፍጠሪ።
ይስማ ይስማ፣ ይኸው የሀገር ያለ እላለሁ፣ አብዳለሁ፣ እጮኻለሁ።
ዝም በይ።
ምን ብዬ አልልም
እኔ መናገር እችላለሁ።
ዝም በይ፣ ዝም በይ።
አልልም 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 አልልም።
ተረጋጊ።
ይሄን ነገር ወንድሜም ያውቅ ይሆን? ንገረኝ እስቲ።
ያውቃሉ፣ ሁሉም ያውቃሉ።
ወንድሜም ያውቃል።
እስኪ ምን እንደምትሆኝ ይሻለሁ።
አንቺ ዝም በይ። ደግሞ ኮራ ብለሽ ታወሪያለሽ እንዴ? ደህና ነገር የሰራሽ መሰለሽ እንዴ?
እኔ ላብድ ነው፣ እኔ ላብድ ነው፣ እኔ ላብድ ነው።
ቆይ ሰሚራ ተረጋጊ።
እኔ ዛሬ ላብድ ነው።
እበጃ እስከ ዛሬ እኔን አሳብደሽኛል። እበጂ።
እጄ ሁላ እንትን አለ።
አይዞሽ ተረጋጊ፣ ተረጋጊ። ቁጭ በይ። ትንሽ አይዞሽ። ቁጭ በይ።
በቃ የታፈነው ከፈነዳ ይቀር ሁሉንም እነግርሻለሁ።
እያንዳንዱ ነገር ገና አስወራሻለሁ። እያንዳንዱ ነገር አስወራሻለሁ። አንቺ
እኔ ራሴ አወራለሁ። እኔ ራሴ እነግርሻለሁ።
ቆይ
በቃኝ። እኔ
አፋለኝ ብለሽ ታወሪያለሽ ደግሞ አፋለኝ ብለህ ታወራለች።
አወራው።
አረ ሀገር ያለ አረ ለማን አቤት ልበል?
አወራው።
አረ አቤት ለማን ሀገር ያለ አረ ሀገር ያለ አረ ሀገር ያለ።
አንተ ቆይ ለምንድን ነው ዝም የምትለው? አንድ አበላም እንጂ ወይ አስወጣልኝ፣ አንድ ነገር አድርግ።
ወይ ወይ ወይኔ
ወዴትም አትወጪም፣ ወዴትም አትወጪም።
በገዛ ቤቴ በገዛ ቤቴ።
ሰሙኛላችሁ? አንተም አንቺም ማለት ነው። በደንብ አዳምጪ።
እኔ ለማን ነው እድሜን ለማን ነው የጨረስኩት? ንገሪኝ፣ ለማን ነው እድሜን የጨረስኩት? ለእናንተ ስላልለ
እኔስ ፍቅሬን አሳልፌ ሰጥቼሻለሁ።
አንቺ ምን አንቺ ምን አታፍሪ?
እ?
ኧረ ዝም በይ፣ ኧረ ዝም በይ።
ታውቂ ነበር ከእኔ ስትወስጂው ራሱ እንደምወደው እያወቅሽ ነው።
አንቺ
ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም
አንቺ ራስሽ ዝም በይ።
ዝም በይ፣
አፋልኝ ብለሽ ታወሪያለሽ።
ዝም በይ።
ከእኔ ነጥቀሽ አገባሽው።
አይዞሽ እስኪ ረጋ በይ፣ ቁጭ በይ፣ ነይ፣ ነይ፣ ተረጋጊ።
አሁን እኮ አይዞሽ መባል የነበረብሽ አንቺ አይደለሽም፣ እኔ ነበርኩኝ። እሺ ደግሞ ታለቃቅሳለች።
ሰሚኛለሽ? ይኸው ስለ አንቺ በደንብ ነግረኛለች። አንቺና አንድ ወንድም እንዳላትና
ወይኔ ወይኔ፣ ወንድሜስ እንዴት ብሎ ከዳኝ? እንዴት ብሎ እያወቀ ይሄንን እንዴት ዝም አለኝ? እንዴት ዝም አለኝ?
ዝም በይ። ሲጀመር ለምን መጣሽ? እዛው የአረብሽን ወለል እየወለወልሽ መኖር ነበረብሽ።
ዝም በይ አንቺ።
እባክህን ወንድሜ ጋር ደውልና ተባብረኝ እስቲ እባክህን።
እሺ እሺ፣ ቆይ ተረጋጊ። መጀመሪያ ተረጋጊ።
እሱም ከዳኝ። ይህ የአረብ ገረድ ለማ ብዬ ነው ለማ ብዬ ለማ ብዬ እኔ እኮ ደሜን ደሜን የሰጧችሁ ደሜን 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 የሰጧችሁ ደሜን
ለእኔ ብለሽ አልተገረድሽም። ለእኔ ብለሽ አልተገረድሽም። ደሜን
እንዳነኪያት እንዳነኪያት ነግሬሻለሁ።
ደሜን የሰጧችሁ ለእናንተ። ምን አጥፍቼ ምን ባጠፋ ምን በበደልኩሽ?
እኔ ደግሞ ፍቅሬን የሰጠሁሽ ፍቅሬን።
እና መጀመሪያ አትነግሪኝም ነበር እህቴ። እኔ ለአንቺ እንዲህ ነኝ።
ምን ብዬ ሁሉንም እያወቅሽ እኔን መረዳት አቅቶሽ ነው።
እኔ ለአንቺ እንዲህ ነኝ። ተይኝ፣ ተይ፣ ዝም በይ በቃ ዝም በይ፣ ዝም በይ።
አንቺ ራስሽ ዝም በይ።
ነው የምትጠፊያት።
ምን ልትሆኚ ነው?
አይዞሽ አንቺ እዚህ
አትንካኝ አንተ ወጣ ሲጀመር ከዚህ ቤት።
ወይ ነይ፣ ቆይ አንዴ እሷን አስወጪ። ነይ አንቺ ቆይ፣ ነይ፣ እኔ ሁለቱን ላውራቸው። አቋርጥልኝ ካሜራው።
ኧረ ምን ወይ
ትሰማኛለህ? በቃኝ።
እንዴት ነው ሴት ልጅ እንዲህ
ነግሬህ የለ እንዴ በእናትህ ለምን
ስሙኝ፣
ህሊና የሌላችሁ?
ሰሚኛለሽ? እጨምርልሻለሁ፣ እጨምርልሻለሁ። ሴት ነሽ ብዬ አልተውሽም። ቀና በይ፣ ቀና በይ፣ አዋሪኝ። ቀና ብለሽ አዋሪኝ። ቀና በይ። አንቺ ለአንቺ ብላ ነበር አይደለ? ያ ሁሉ አመት ለአንቺ ለቤተሰቦቿ ለባሏ ብላ ነው እያደረገች የነበረው። 10 አመት ሙሉ አንዴ ምንም ሳትል፣ አንዴ እንደዚህ እየሰደቧት፣ አንዴ እያባረሯት፣ ጎዳና ላይ ወጥታ ብዙ ነገር የተሰቃየችው በደላላ ብዙ ነገር እየደረሰባት የነበረው ለአንተና ለአንቺ ብላ ነበር አይደለም? ቀና በይ። ሴት ትመታለህ ትላለች እንዴ? እቀጠቅጥሻለሁ ድጋሚ ገና። ሰሚኛለሽ?
ትንሽ እንኳን ህሊና የላችሁ።
ሰሚኛ አንቺ ህሊና አለሽ? ህሊና አለሽ?
ህሊና የሌላት የገዛ እህቴ ናት።
ህሊና አለሽ? ህሊና ቢኖርሽ አንቺ የወንድምሽን የእህትሽን ባል አግብተሽ ልጅ ባልወለድሽ ነበር።
ብዙም አታውቀው ነገር አለ። ዝም በል አንተ ራስህ።
ዝም በይ። ሲቀጥል አንቺን እሱንም ታወራው እንደነበር አንድ አመት ሙሉ አንድ አመት ነው የጠፋበት። ያ ሁሉ ጊዜ ታወራው እንደነበር ብር ሲያስልካት አንቺ ጋር ብላኛለች እኮ ምንድን ነው ያለችኝ?
የምን ብር ነው? እኔ ጋር ምንም የሚደርስ ብር የለም።
ዝም በይ። ስራ ስሪ ብላ የላከችልሽ ብር ምንድን ነው?
እያንዳንዱ ሙሉ ለሙሉ ነግረኛለች። ሙሉ ለሙሉ ደግሞ የላከችላችሁ ደግሞ እያንዳንዱ ነገር ደግሞ አለ። እያንዳንዱ ነገር ደግሞ ሂሳቡን ደግሞ ደምሬ እቀበላችኋለሁ ከሁለታችሁ። እሷ የተጫወታችሁን እያንዳንዱ ሂሳቡን ቤት እገዛለሁ ፈለጠኝ ቆርጠኝ እያልክ የተቀበልኩን ብር እያንዳንዱ አንተም ታመጣታለህ። አንቺም ደግሞ ስራ ጀምራለሁ አንዴ እንደዚህ እንደዚህ ሲቀጥል ቆይ እሷ ነች አይደለ ሂጂ ብቻውን እንዳይሆን ምግብ ስሪለት እያለችሽ ወደዚህ የምትልክሽ የነበረው አይደለም ነው አይደለም? አንተስ አይደለም ነው ለአንተ ብላ አይደለ እንዴ እህቴ ሂጂ ደውላ ጨቅጭቃት ሂጂና ምግብ ስሪለት ብቻውን ነው እያለች የላከች እሷ አይደለ?
መጀመሪያውንስ የማኑንና
ምንድን ነው የመጀመሪያ? እስቲ ንገሪኝ፣ ምንድን ነው የተፈጠረው?
ምንም የማታውቀው ነገር አለ። ዝም በል አንተ።
ንገሪኝ እስቲ ምንድን አሁን ስነ ስርዓት ይዘሽ በስትክክል ያለበለዚያ እንደ ቅድሙ ሴት እጄን አሳንዝራለሁ።
አዎ ታስታውቃለህ።
ሴት ነሽ ብዬ አራራለሽ።
ህሊና የለ።
ህሊና ህሊና እንዳትይኝ። ሲቀጥል አንተና አንቺ ስለ ህሊና የምታወሩት የለም። እስቲ አውሩኝ፣ እስቲ ንገሩኝ፣ እስቲ ምንድን ነው የተፈጠረው? ተናገር አንተ አውራኝ ካሊድ ተናገር።
ነገርኩህ እኮ ብዙ ነገር ነው ያለው።
እያንዳንዱ ነገር ንገረኝ። ምንድን ነው የነገርከኝ? አንተ እንዴት እሺ ያልክ? እንዴት እሺ ሳለ
ለነገሩ እንዴት ደፍራ ትነግርሃለች? አፏን ሞልታ።
አንተ እንዴት እሺ አለ? ቢገባ እህታሞች ናቸው። እህቷ ባለቤትህ እኮ ነች። እንዴት ከእህቷ ትወልዳለህ? ተናገረ።
ቆይ ለምን አታወራ? ምን ይላውራ?
ተሳሳትኩኝ በቃ።
ምንድን
ምንድን ነው የምትሳሳተው? ተናገር እንጂ ቀና ብለህ አውራ።
ምንም ማወራው ነገር የለኝም።
ስሙኝ፣ ሰምኛለሽ። አንደኛ በትዳር ላይ ትዳር ነው የፈጸምሽው።
የምን ትዳር ነው?
ትዳር ህጋዊ ባለቤቱ ነች።
መጀመሪያ ማን ሆነና ነው?
ስለ እሱ አይደለም።
ተናገር አንተ። ቀና ብለህ ለምን አትናገርም?
ምንድን
እሺ
ምን ነው የሚናገረው? እስቲ ንገረኝ። ምንድን ነው የምትነግረኝ?
የመጀመሪያ ፍቅር ማን ነው? እኔ ወይስ እሷ?
ስለምን ፍቅር ነው የምታወሪው? ስሚ፣ ትሰሚያለሽ? ባለትዳር ነበረች፣ ባለትዳር ነበር። ከአንቺ በፊት ነው ያገባው።
አንተ እኮ ነው የምታስደፍረኝ። ለምን አትናገርም?
እስቲ ንገረኝ፣ ምንድን ነው የተፈጠረው?
ከመጀመሪያም ጓደኛዬ ነበር፣
የምን ጓደኛ?
ያው friendship። ከዛ በኋላ እየተፋቀርን መጣን። ግን ደግሞ እህቴን አስተዋወቅኩት፣ ቤታችን ገባ።
እሺ
እሷ አይኗን ጣለችበት
ቆይ፣ አሁን እያልሽኝ ያለሽው የዛኔ ከመጋባታችሁ በፊት ነው አይደለም? ነው?
ነው።
እሺ፣ ስለዛ እሺ ንገረኝ። እሺ፣ ከዛስ? አሁን ሁለቱ ተጋቡ አይደለም?
አዎ እንደምንም ብላ በእጁ አደረገችው። እንደምወደው እያወቀች በእጁ አደረገችው።
ፍቅረኛሞች አልነበራችሁ፣ ጓደኛሞች ነበር የነበራችሁት።
አልነበርንም።
በምን ታውቃለች እንደምትወጂው?
እንዴት እህቷን ማውቃቃታት!
በምን ታውቃለች?
እንዴት እህቷን ማውቃቃታት! ውይ ሰሚራ፣ ውይ ሰሚራ፣
እሺ እሺ እሺ፣ ቀጥይ፣ እያዳመጥኩሽ ነው።
ምኑ ልቀጥልና ተጋቡ።
ቀጣስ?
ከኔ ነጥቃ ገባችው።
እሺ፣
ለነገሩ ይሄን ያዋረደኝ።
ምንድን ነው ያዋረደሽ? ቆይ እኔ አሁን እያልኩ ያለሁት አንቺና እሷ መጀመሪያ ጓደኛሞች ነበራችሁ። አንቺና እሱ normal ጓደኛሞች ነበር የነበራችሁት።
አዎ ነበርን።
እሺ፣ ከእሱ ጋር ከእሷ ጋር ፍቅር ጀመሩ እና ተጋቡ።
ከዛ ግን ጀመሩ።
ስለዛ አንቺ ውደጁ አትውደጁ በምን ታውቃለች?
እንዴት አታውቅም?
በምን ታውቃለች?
እህት አይደለሁ? እንዴት አትረዳኝም?
በምን ተረዳሽ? ነግረሻታል? ነግረሻታል ወይ?
ባልነግራትስ?
እሺ ይሁን። አንቺ ትወጂው ነበር፣ ተጋቡ፣ ባለቤት አለው። ከዛ በኋላ ተጋቡ፣ ትዳር መሰረቱ አይደለ?
እንደውም ፍቅሬን ዝም ብዬ መስጠቴ ልታመሰገነኝ ነው የምገባው።
ምን አደረግሽ? ይኸው አንቺ እሷ መቸገሯን አለመኖሯን ጠቅመሽ እኮ ልጅ ወለድሽ።
ምንም መቸገር አይደለም። ይሄ ወዳ ነው የሄደችው አይደል?
እሺ ወዳ አይደለም ቸግሯት ለአንቺ ብላ ነው የሄደችው አይደለም?
ለእኔ ብላ አልሄደችም።
አይደለም?
ለእኔ ብላ አልሄደችም።
እሺ በሄደች የመጀመሪያው ጊዜ እንግዲህ እያላከች የነበረችው ለእናንተ ነበር፣ ለአንቺና ለወንድምሽ ነበር እያኖረቻችሁ የነበረው። ማን ነበር እያኖራችሁ የነበረው?
በራሳችን ነው ስንኖር የነበረው። የእሷ ገንዘብ ምንም አላደረግልንም።
የላከችልኝ ነገር አለ ግን እንደው የነገረችኝ አለ። የመጀመሪያ ደሞዟን ለባለቤቴ እንኳን አልልክም ብዬ ለወንድሞቼ ነው የላከችው አይደለም? ለአንቺና ለወንድሟ ነው የላከችው። ለራሷ አንድ ነገር አልገዛችም። Even ስትመጣ ምንም ዕቃ እንኳን አልያዘችም አይደለም?
የትን በትና ነው ይሄኔ አንዱን ይዛ ይሆናል የበተነችው።
የትም በትና ማለት ቅርብ ጊዜ ስሙኝ፣ እናንተ የሌባ አድርቆች ናችሁ።
እኮ እውነት ነው እውነት
የሌባ አድርቆች ሁለታችሁንም ድጋሚ ድጋሚ አሁን በጣም ስሜታዊ እያደረጋችሁ ነው። ዘግቼ ምን እንደማደርግ አላውቅም። ስለዛ ስሚ ስሚኝ ስሚኝ፣ አንቺም ሆነ ባለቤትሽም በህግ ከለላ ስር ትሆናላችሁ።
ግባለበት ምንም አታረገንም። ከዚህ በላይ ምንም አይመጣብንም።
አስገባችኋለሁ፣ ትታሰሩታላችሁ። ምክንያቱም አንደኛ ምን አለ መሰለሽ፣ አንድ ማደርገው ነገር ልንገራችሁ። አንተም በደንብ አዳምጠኝ፣ እያዳመጥከኝ ነው? በደንብ ሁለታችሁም አዳምጠኝ። አንድ የምናደርጋለን 10 ዓመት ሙሉ የለፋችበትን የላከችላችሁ 5 ሳንቲም ለራሱ አልያዘችም። እያንዳንዱ ነገር ሂሳቡን እንሰራዋለን። አሁን በሚመነዘሩ ምንዛሬ መሰረት ብሯን ትከፍላላችሁ።
የምን ብር ነው?
ይሄ ቤትም የእናንተ ይሁን አይሁን ስሙ ሽጣችሁም ቢሆን ትከፍላላችሁ።
ከየት አምጥተህ ነው? አንተ ለምን አንድ ነገር አትልም?
ምኑን አንድ ነገር ይበለኝ። ቆይ እሺ። ከዛ በኋላ ነይ ነይ አዋሪኝ አዋሪኝ እያንዳንዱ ነገር ነገረኛለች እኮ እያወራችኝ ነበር። ምን አለችኝ? እሱ ከአንድ ዓመት በፊት እመጣለሁ ምናምን ስትለው ጠፋ። ከዛም በኋላ አንቺ ጋር ስታወራሽ እንደማታውቂ የት እንዳለ እንደማታውቂ ነግረሻታል አይደለ? የዛኔ ልጅ እንደወለድሽ ለምን አልነገርሻትም?
ምን ብዬ ነው የምነግራት?
ከባለቤትሽ ልጅ ወልጃለሁ። ሲጀምር ይሄ ልጅ ትልቅ ልጅ ነው አይደለ? ያ ሁሉ ጊዜ ለአንቺም ለሱም ብር ስትልክ ለምን ተቀበላችሁ? እናንተ ቤታችሁ መምስር እየሰራችሁ አትኖሩም እንዴ? በሷ ብር ነው እንዴ የምትኖሩት ተጋብታችሁ?
እንግዲህ ወዳ ከላከችልን ምንም አናደርግም።
ወዳ አይደለም እህቷ ስለሆንሽ አዝናልሽ ነው የላከችልሽ።
እህቷ እንደሆንኩ ቢገባትማ መጀመሪያውኑ ባልነጠቀችኝ ነበር። አንተ ቆይ ተስማምተን አይደል እንዴ ሁሉንም ነገር የገባንበት? እኔ ገፋፍቼ ነው? ቆይ ለምንድን ነው ዝም የምትለው?
ተሳስቼ ነው እያለኝ ነበር አይደለ?
ተሳስተህ ነው? ካሊድ ተናገር። ተሳስተህ ነው ወይ?
ተናገር።
ካሊድ ለምንድን ነው ዝም የምትለው? ተናገር።
እሺ
አሁን እኔ ነኝ የተዋረድኩት። አንተ ውሻ ተሳስተህ ነው ያውላ ነገር ከኔ ጋር። ይሄ ልጅ ያፈራ ነው ተሳስተህ ነው? በስተት የመጣ ልጅ ነው። ጮክ ብለህ ተናገር እንጂ።
ስሚ ስሚ፣ አሁንም ቢሆን ማለት ነው ስህተት ነው፣ ባይሳሳትም ስህተት ነው የሆነው ነገር ሁሉ ስህተት ነው። አንቺ እህትሽ ነች እች ልጅ ያ ሁሉ ጊዜ እንደዛ ስሚኝ፣ አዳምጪኝ፣ አትበሳጭብኝ፣ ድጋሚ አጣጋሻለሁ። እንደዚህ ድጋሚ እንዳታይኝ ትሰሚኛለሽ? ያ ሁሉ ጊዜ 5 ሳንቲ ሀገሯ ይናፍቃታል፣ የእነሱ ስድብ እኮ ያስጠላታል። ያ ሁሉ ጊዜ እዛ የነበረችው ለባለቤቷና ለእህቷ ለወንድሟ ስትል ነው። አንቺ ወንድምሽ ምናምን ተባብራችሁ እሷን ባዳ አደረጋችኋት አይደለም? አይደለም ነው ቀና በይ አዋሪኝ።
እኔ ምንም አላወራም፣ ምንም አላወራም ከዚህ በላይ።
ታወሪያለሽ፣ እያንዳንዱን ነገር ታወሪያለሽ። ይኸው ካሜራ ፊት እያንዳንዱን ነገር ታወሪያለሽ።
አንተ ነው ያዋረድከኝ።
እኔ ምንም አላደረኩም።
ቀና በል እንጂ።
ምንም አላደረኩም።
ሁሉንም እኮ ተስማምተን ነው አይደል ያደረግነው?
እኔም ቤተሰቦቼ ስላስጨነቁኝ
ምንድን ነው እስቲ
ያ ቤተሰብ አስጨንቆ ነው። ምንድን ነው የምታወራው?
ነገር አስቲ እሷን ፈልጋት እንዳልሆነ ደግሞ ትሰሚኛለሽ። በደንብ ደግሞ ደስ እንዲልሽ ደስ የሚል ነገር ልንገርሽ። እስቲል አይወድሽም፣ አንቺን አይፈልግሽም።
ንገረኛ፣ አንተ ያለውን ንገረኝ።
እወዳታለሁ።
ተናገር እያንዳንዱ ነገር። አሁን ያልካት ቤተሰብ እያስጨነቀ ስለነበር መውለድ
ጮክ ብለህ ንገረው።
ቤተሰብ አስጨንቆኝ
አይ
ልጅ አምጣ፣
እንጂ
እንደዛ ነው።
ሚስት የለችም፣ አጠገብህ የለችም።
ስለዛ ከሷ ወለድክ እንጂ ወዶሽ አይደለም።
ነው እንደዛ ነው እንደዛ ነው ወይ? ይኸውልህ እንዳዋረድከኝ። ይሄ ልጅ በስተት የመጣ ነው። ተናገር ተናገር። ዝም በል ወደዛ። አዋረድከኝ። ዝም በል።
ዝም በይ ሀጫ ታፈት ውጪ። ወደዛ
ወይኔ ካሊድ፣ ወይኔ የተጫወትክብኝ አንተ ማትረባ።
ስሚ፣ ይሄ የያዙ ወንባሽን ወስደሽ ወደዛ ማልቀስ ትችያለሽ። አሁን ሲቀጥል ምን አለ መሰለሽ፣ ይሄ ዝባዝንኬ ወይም ደግሞ ይሄ ድራማ ያስፈልጋል።
አልወድሽም ነው ያልከኝ አንተ ውሻ።
ፀጉርሽን ሸፍኝልኝ። አሁን ምን አለ መሰለሽ፣ ይኸው አሁን ቀድሞውኑ ማለት ነው አንቺ በእንደዚህ አይነት ነገር ያመጣሽ
በውሸት ነው ልጅ ያፈራ ነው። ካሊድ ተናገር። አንተን እኮ ነው የማናግረው። ዝም አትበል፣ ተናገር ተናገር።
ሴትዮ ተረጋጊ። የሰው ትዳር በጥብጠሽ ታዲያ ምን ደስተኛ ህይወት ነበር የፈለግሽው?
አንተ በማታውቀው ትግባ፣ ዝም በል።
ለምን ዝም እላለሁ? ታዲያ ደስተኛ ህይወት ፈልገሽ ነበር ታዲያ አንቺ እንደዛ እየሆነችልሽ የነበረችው እህትሽን ክደሽ ደስተኛ ህይወት ፈልገሽ ነበር? የምር የሚሳካ ይመስልሻል? እንደዚህ
እሷ ናት መጀመሪያም በመሀላችን የገባችው።
ማንም መሀልሽ አልገባም። ማንም መሀልሽ የገባ የለም። ያንቺ ተራና ቀሽም የሆነ አስተሳሰብሽ ነው ያለው።
ዝም በል አንተ በማታውቀው አትግባ፣ ዝም በል።
ቢገባሽ ነግራኛለች፣ እያንዳንዱ ነገር ነግራኛለች። ቢገባሽ ይሄ ሁሉ ነገር የተቃጠለች የነበረው ሳትፈልግ ያ ሁሉ ጊዜ እዛ የተቀምጠ የነበረው ለአንቺ ለወንድምሽ እና ለአንተ ደነስ ለእናንተ ነበር። ቢገባችሁ እናንተ ብታስቡ ነው የምላችሁ። ስለዛ አሁንም ቢሆን እያንዳንዱ ነገር ገና ወንድምሽንም ደግሞ ጠርቼ ሰብስቤያችሁ ከታችኋለሁ። እያንዳንዳችሁ የምታውቁትን እያንዳንዳችሁ እያወራችሁ እስር ቤት ቤታችሁ መኖሪያችሁን ማድረግ እናንተ በሷ 10 ዓመት ሙሉ በለፋችበት ብር ዘና አላችሁ አይደለ?
ዝም በል አንተ።
5 ሳንቲም።
አንተ ደግሞ በልጅ ፊት ይሄን ሁላ ነገር ትደግመዋለሽ።
ስሚኝ፣ ያ ምንም አያውቅ ልጅ ህፃን ልጅ ማስገባት አልፈልግም።
ሬሳ።
ያ ምንም አያውቀውን ህፃን ልጅ እንደዚህ አይነት ነገር ውስጥ ማስገባት አልፈልግም።
ይሄን ፍሬ አፍርተን አንተ የማትረባ።
ስለዛ አሁን እያልሽ ያለሽው ቀና በይ ቀና በይ። ስለዛ ቆይ ይሄ ነገር እንዴት ሊፈጠር ቻለ? እስቲ አስረዳኝ። ከምን ያህል ጊዜ በፊት ነው የተፈጠረው? እስቲ ንገረኝ፣ እውነቱን ንገረኝ።
ከሄደች 3 ዓመት በኋላ።
አየህ ተመልካቾችን ቅድም ገምቼ ነበር። ምክንያቱም ልጁን እድሜውንም ገምቼዋለሁ። እሷ ከሄደች 10 ዓመት ሆኗታል። ይሄ ልጅ ትንሽ ልጅ አይደለም፣ በትንሹ ከ5 ዓመትና ከዛ በላይ የሚሆን ልጅ ነው። ስለዛ እሷ ከሄደች ከ3 ዓመት በኋላ እሱ ሌላ ትዳር ስር ገብቶ ነበር፣ ወይም ከእህቷ ጋር ጀምሮ ነበር። ከዛን ጊዜ ጀምሮ ግን ስንት ዓመት almost 10 ዓመት ቆይታለች እሷ እዛ። እሷ በሄደች ከ3 ዓመት በኋላ እዚህ ስር ገባ ማለት ከአንድ ዓመት በኋላ ቢጠፋ 6 ዓመት ሙሉ እየመዘመዛት ነበር። 6 ዓመት ሙሉ አንድ ዓመት ነው ያልተቀበልካት አይደለ? አይደለ? እንዴት የምን 9 ዓመት ሙሉ ነው እንጂ።
ምን ይዘጋል? ተናገር።
9 ዓመት ሙሉ አይደለ?
ተናገር።
አንድ ዓመት ሙሉ የጠፋባት 10 ዓመት ሙሉ እዛ ሆናለች። እሷ 10 ዓመት ሙሉ ለፍታለች። 9 ዓመት ሙሉ እየተቀበልካት ነበር አይደለም? አይደለም? 9 ዓመት ሙሉ አንተ አትሰራም፣ አንቺ ሳትሰሪ ትዳር መሰረታችሁ አይደለ? ህይወታችሁ መኖር ትችሉ ነበር።
እንዳለ የምትልከውን ብር የምትቀበለው አንተ ነህ፣ ራስህ ትወጣዋለህ።
አንቺም ተቀብለሻል።
አልተቀበልኩም፣ ራስህ ትወጣዋለህ።
ተቀብለሻል። አንቺም እየላከችልሽ የነበረው አንዴ የቡቲክ ቤት ይሆን እያንዳንዱ ነገር እኮ ነግራኛለች። ስራ ልትጀምሪ የነበረውን እያንዳንዱ የታለ ምን የጀመርሽው ነገር አለ? አሁንም ድረስ እሷ ለካ ጨርሻለሁ፣ 4 ዓመት ኮንትራቴን ጨርሻለሁ ልምጣ ምናምን ስትላችሁ ቀጥይ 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 እያላችኋት የነበረው ለእናንተ ለራሳችሁ ብላችሁ ነው አይደለም?
አንተ ውሻ ልክስክስ።
ስሚ፣ አሁን በሱ ምንም የምታሰቢው ነገር የለም። አንቺም ከሱ ያናል የምትሻይ ሰው አይደለሽ።
ቆይ ለምንድን ነው ዝም የምትለው?
ምን ያውራ?
ተናገር።
ምን ያውራ? እሺ ቆይ አሁን ስነ ስርዓት። አሁን ከዚህ በኋላ የምትወሪ ከሆነ ከአንቺ ጋር አለቅሽም። ሌላ ነገር ውስጥ እንድገባ አታደርጊ። ንገረኝ፣ ስምር የተፈጠረው እሷ ሄደች፣ ከእሷ ጋር እንዴት ልጀምር? እሷ እሺ መጀመሪያ ስለትፈልግ ስለነበረ ትወድ ስለነበረ አንተ መሳሳት ትፈልግ ነበር። አንተ እንዴት እንደዚህ ነገር ውስጥ ልገባ ቻልክ?
ተናገር።
በቃ እሷ ከሄደች በኋላ
እሺ ምን ተፈጠረ? ቀና ብለህ በስትክክል ድምፅን ከፍ አድርገህ በስትክክል አዋሪ።
እሷ ከሄደች በኋላ ታገስኩኝ አንድ 3 ዓመት የሚሆን።
ለምን ነይ አላልካትም?
ብያትም ነበር። እሷ ደግሞ እዛ ኮንትራት ትፈራረመችዋል እና እሱም አይፈቅድላትም፣ ፈቃድም የላትም።
እሺ
አንዳንዴ ደግሞ ጥፍት ትላለች።
ስራዋ ነዋ።
ስልክም የለ ምንም የለ።
ስራ ነዋ።
እና ወንድ ልጅ ትጠራጠራለህ።
ምንም ጠረጠረው።
ሚስትህ ሌላ ሌላ ሀገር ሲሆን
ከዚህ እዛ ሄደችው ሰው ቤት ልትሰራ ነው አይደለም?
ያው ሌላ ሀገር ሄዳ ለስራ ነው የሄደችው።
ምንድን ነው የምትጠራጠረው?
ምን እንደሚፈጠር አታውቅም።
ለምሳሌ ምን ሊፈጠር ይችላል? እሷ እየሰራችበት የነበረውን ነገር እያንዳንዱን ብር እየላከችልህ ነበር አይደለም? ነበር።
እሱም ያው እሱ ነገር ላይ ያለው እኮ ብሩን የምቀበል የነበረው ለምን መሰለ? እሷ እዛ እንዳትጎዳ፣ አልቀበልም ብል የሆነ ነገር እንዳትሆን፣ እዚህ ሌላ ህይወት ጀምረ ነው።
ቆይ ምንድን ነው የምትቀባጥረው? ሲጀመር እህትሽን ያገባኋት ስላሳዘነችኝ ነው አላልክም? አንቺን ነው የምወደው፣ አንቺን ነው የማፈቅረው አላልከኝም? ምንድን ነው የምትቀባጥረው?
ስለምን መውደድ ስለምን ማፍቀር ነው የምታወሪው?
እኮ እሱ ያወራ ተናገር።
እሱ ከዛም በኋላ ምን ሆነ መሰለሽ፣ ያው እሷ
ቀና ብላ በስትክክል አዋሪኝ። ቀና ብላ በስትክክል አዋሪኝ።
እሷ መታ ቤት ምናምን ምግብ ምናምን ትሰራለኝ ነበረ።
እኮ እሱን ካደረገችው እኮ እህቷ
ከዚህ በፊትም ጓደኛዬ ነች። እሷ ጓደኛዬ ነች።
እሷ አሁን ደግሞ እሺ
አብረን ነው እንትንም
አትኮላተፍ፣ በስትክክል አዋሪኝ።
እሺ ጓደኛሞች ነን እና ያው ቤቴ የመጣች ምግብ ምናምን ትሰራ ነበር። በዛው ያው
አሁን ያልከውን ብለሃታል።
በዛው ምን?
አሁን ለምሳሌ እኔ አንቺን ነው የምወደው እህትሽን አዝኜላት ነው ያገባሁት ብለሃል። እንደዛ ነበር።
አይ እሷን ወዳታለሁ፣ እሷንም ወዳታለሁ። በቃ እሷም ጥሩ ሰው ነች፣ ወዳታለሁ። ያው አንደኛ ደግሞ ቤተሰብም ልጅ አምጣ ልጅ አምጣ፣ ሚስት አግብታ በቃ ስንት ያው 3 ዓመት ሙሉ ልጅ የለ፣ ምንድነው ሚስትህ ደግሞ ከአንተ ጋር አይደለች፣ ምንድነው የምትሰራው? ምን ትሰራለች?
እኔ አሁን እኮ ይሄ እኮ የሚያሳምን ነገር ታዲያ
እና ለልጅ ለልጅ ብለህ ነው?
በጣም ትመቸኝ ነበር። በቃ እሷንም
አንተ ሬሳ ልጅ እኮ ታገኘዋለህ።
ቆይ አሁን ምን አለ መሰለህ፣ እኔ አሁን ቅራቅንቦ ማታወራልኝ ጥሩ ነው። ምክንያቱም አንተ ልጅ ወይም
ውሻ ልክስክስ ወይኔ ከእህቴ ጋር አጣላኝ። ወይኔ እህቴ፣ ወይኔ ሰሚራው ምንድን ነው የምላት?
ስሚኝ ስሚኝ፣ አሁን ይሄ ያዞንባሽን እኔ ልትሰሪ እንዳትሞክሪ። እያንዳንዳሽን በደንብ ዋጋሽን አስከፍልሻለሁ።
አሁን ትሰማኛለህ? አንተ ሲጀምር ቀድሞ ሆኖ እንደዚህ የምትፈልግ ቢሆን ኖሮ፣ ልጅ የምትፈልግ ከሆነ ኖሮ ሄደህ ነበር አይደለ? 4 ዓመት ምናምን ልትሰራ ነበር መጀመሪያ አካሄዷ። ከዛም በኋላ ነይ አብረን መኖር እፈልጋለሁ ነይ ለምን አልካት?
ብያታለሁ በመሀል ከዛ ብያታለሁ።
አራዝሚው አልካት።
አይደለም።
አይበቃም ቤት ኖረናል።
ብያት ኮንትራቱ
አላልካትም። እኔ እመሰክራለሁ።
አትዋሸኝ፣ ይኸው እንዳትዋሸኝ፣ ልትዋሸኝ እንዳትሞክር። አስገባታለሁ እኮ አሁን እኮ ትገባለች።
በዚህ ምላስ ነው አይደል የዋሸኸኝ?
ትገባለች እኮ።
ተናገር፣ ቀና ብለህ አውራ።
ትገባለች። አሁን እያንዳንዱ ነገር ታወራለች።
ትምጣ፣ ረስታ ይሆናል እንጂ ለ4 ዓመት ነው ኮንትራት እንጂ።
አላልካትም። እኔ ማን ነው? እኔ ምስክር አለሁ።
እንድታራዝም ያደረግከው አንተ ነህ። ነግራኛለች እኮ፣ ልትዋሸኝ አትሞክር።
እሱን ካገባኋት በኋላ ነው፣ እህቷን ካገባኋት በኋላ እንድታራዝም አድርጌ።
እሺ እኔ እኮ በጣም እኮ እያንገበገበኝ እያቃጠለኝ እኮ ያለው እኮ፣ እሺ ይሁን ተሳትክ፣ እናንተ ትዳር መሰረታችሁ እሷ ስለሌለች፣ ግን ከዛ በኋላ ለምን አልተዋችኋትም? ቢያንስ ከ3 ዓመት በኋላ ቢያንስ 7 ዓመት ሙሉ እ?
ያልተውንበት ያልተውንበት ምክንያት የሆነ ነገር ትሆንብናለች ብለን ዝም ያልንባት ምክንያት የሆነ ነገር ትሆንብናለች።
ብር እየመዘመዛችሁ አንተ ቤት ልግዛ እያልክ ብር እየተቀበልክ፣ የሆነ ስራ ልጀምር እያልክ ብር እየተቀበልክ የነበርከው ለእሷ አስበህ ነው።
ሲጀመር ለምን ትዋሻለህ? በጣም ነው የምትጠላሽ እያልክ ትነግረኛል ነበር። ሳትሄድ በፊት አትወድሽም ታወራኝ ነበር ትለኛል ነበር። ተናገር።
Okay አንተ መሀል ገባህ ማለት ነው። እየተጠቀምክ ነበር ማለት ነው።
እንደማትወደኝ ትነግረኛል ነበር።
እኔ ምንም አልተጠቀምኩም።
ስማኝ።
እና ያውላ የምትነግረኝ ውሸት ነው። ተናገር።
ያው እርስ በርስ ይጣላሉ። ከዚህ በፊት እርስ በርስ ይጣላሉ።
እም?
ይኸው ይሄ ከዚህ በፊትም ይታወቃል።
እንዲያለችሽ እንዲያለችሽ የምትለው ውሸት ነው።
እርስ በርስ ይጣሉ ነበር። እሺ ስለዛ
በቃ ከዛም በኋላ እሷ ሄደች። እሷ ያው ያንን አጋጣሚ ያው አብረን ለመሆን
ይሄ መልስልኝ።
ክፍተት ተፈጠረ።
አንተን እኮ ነው የማናግረው። እንዲያለችሽ እያልክ የምትነግረኝ ውሸት ነው።
ምን ብላታለች? አስገባታለሁ ካለች እኮ አስገባታለሁ።
ትግባ።
እያንዳንዱ ነገር ታወራለች።
በእሷ ፊት ትነግረኛለህ ይሄንን።
አሁን ምን አለ መሰላችሁ፣ አሁን ቀድሞውኑ አንድ ነገር እንድታውቁ የምፈልገው ነገር እናንተ እየሰራችሁ ያላችሁት ነገር የሚያኮራ ነገር አይደለም እና አንቺ በዚህ ልክ ልትደነፊ እንዳትሞክሪ። ምክንያቱም ቀድሞውኑ ባለትዳር ቀምተሽ ነው ልጅ የወለድሽው አይደለም ነው። ስለዛ አሁን ትመጣለች። ቁጭ ብለሽ ቁጭ እዛ ጋር
እንደው በማይሆን ቀን ነው እህቴን ያስተዋወቅኩ።
መፍትሄ ያስተዋወቅኩ ደግሞ እኔ ያዞንባሽና ድራማሽ ልትሰሪብኝ እንዳትሞክሪ።
ቆይ ቀና በል። ይሄ እኮ ለምን አይወራም?
ምንም የሚያስጨው ነገር የለም። እስኪ እሷን አስገቡልኝ። አስገባት እሷን።
ሊያሳብደኝ ነው፣ በቃ ሊያሳብደኝ ነው።
ነይ ግቢ።
ካሊድ ስራን ይስጠን።
ነይ ግቢ። ተረጋጋሽ። ነይ ቁጭ በይ።
ተናገረ። ትጠላሻለች እያልክ የምትነግረኝስ?
ቆይ አንቺ ዝም በይ አንዴ፣ ዝም በይ ተረጋጋሽ። በጣም ይቅርታ፣ የሚከብድ ነገር እንደሆነ አውቃለሁ። ማለት እኔም ለማመን እየከበደኝ ነው ያለሁት እና ራሴን ዋጥ አድርጌ ነው ያለሁት እና ምን ብዬ እንደምነግርሽ አላውቅም።
በቃ ማበዴ ነው። ወይኔ ልጄ።
ማለት በጣም እንደሚከብድ አውቀዋለሁ እኮ፣ ግን የተፈጠረው አንድ ተፈጥሯልና ወደ መፍትሄው ማድላቱ የተሻለ ነው። እሺ ራስሽን አበርችልኝ። እሺ ተፈጠሩ ተፈጥሯል። እንትን ይላል፣ ይከብዳል። ባመኑት ሰው መጎዳት፣ ባመኑት ሰው መከረት በጣም ይከብዳል። እስቲ አሁን ደግሞ ያለውን ነገር እያንዳንዱን ነገር ወደ ህግ ከመምራቴ በፊት አንቺ መጠየቅ የምትፈልጊው ነገር ካለ፣ ማወቅ የምትፈልጊው ነገር ካለ እንድታቂ ስለምፈልግ ነው። እሺ መጠየቅ የምትፈልጊው ወይም ማወቅ የምትፈልጊው ነገር አለ? አሁን እኔ አንቺ እምቢ እንኳን ብትኝ ሁለቱንም ወደ ህግ ወስዳለሁ። እያንዳንዱ እስከዛሬ የተቀበሉሽን እያንዳንዳቸው ብራቸውን እንዲመልሱልሽ አደርጋለሁ። በተጨማሪ ደግሞ እሱን ብር ከተቀበልኩም በኋላ ደግሞ ዋጋቸውን ያስከፍላለሁ። በትዳር ላይ ትዳር ነው። አንቺን እየሸወዱ እያጭበረበሩ የነበሩ ሁለቱ ሰዎች ነው። አንደኛው እህትሽ፣ ሁለተኛው ባለቤትሽ። አንቺ ትዳር ላይ ሌላ ትዳር አስገብቶ ወልዷል። Plus ደግሞ አንቺን እንደዛ እያጭበረበሩ ብር እየተቀበሉ የነበሩ ሰዎች ናቸው። ስለዛ ሁለቱንም ወስጄ ህግ ፊት አቀርባችኋለሁ። ብትፈልጊም ባትፈልጊም እህቴ ነች። ትፈልጊያለሽ?
አዎ።
በጣም በጣም
ህግ እንዲፈረደኝ እፈልጋለሁ። ደሜን አፍስሼ ነው ለእነሱ የኖርኩት።
አለሙ በኋላ ሰጫሽ። ቆይ
ዝም፣ እኔ ምንም አልፈልግም። እኔ አንጀቴ ተቃጥሏል። ተይኝ እስኪ።
ችግር የለውም።
በእናንተ ምክንያት።
ችግር የለውም። እሺ
ሶፊ አንተን ብዬ ለመረጋጋት እየሞከርኩ ነው።
ተረጋጊ። በቃ አመሰግናለሁ። ስለዛ አሁንም ቢሆን
አላህ ያክብርልኝ፣ አላህ ያክብርህ። አንተንስ
አሜን። እስቲ ተረጋጊ። እስቲ አውራኝ እስቲ ነው መጣች።
እምቢጃኔ ራሴ يا ربي دخيلك.
ተረጋጊ በቃ አውራኛ።
አይ بنت كلب.
እያልከኝ የነበረውን ነገር እየነገርከኝ የነበረውን ነገር ንገረኝ እስቲ። እሷ አንቺ ኮንትራትሽን ጨርሰሽ 4 ዓመት ነው ኮንትራት ጨርሼ ልምጣ ስለው አይ ብሎሽ ነበር አልነበረም? አይ ብሎሽ ነበር አይደል? አትምጪ
አትምጪ ብሎኛል። አዎ ስራውን ስለሚያውቀው ነው አትምጪ አለኝ።
አላልክም? ነይ ነይ እንውለድ ብላ
እኔ ልምጣ ብያለሁ።
በሁለተኛ ዓመቷ ነይ አልኳት። እንደሄደች በሁለተኛ ዓመቷ ነይ አልኳት።
ነይ አልኳት።
ነይ ስላት ኮንትራቴ እኮ ለ4 ዓመት ነው።
እሱን ተስማምተህ አንዴ ከዚህ ጋር ሄዳችሁት አይደለም ነው?
ልንገርህ፣ ይቅርታ እኔ እንደዛ ኮንትራቴ እንደዛ ነበር፣ ግን ከአንተ የሚበልጥብኝ ከትዳር የሚበልጥብኝ ነገር የለም ብዬ እሺ ብዬው ነበረ፣ ልምጣ ብዬው ነበረ። ከትዳር የሚበልጥብኝ ነገር የለም እኔ ብዬ አክብሬው ሰው መስሎኝ ነው። እኔማ ሰው መስሎኝ ነበረ። እንዳመጫለኝ ያሰበውን አስቦ ነው እሱ። ለነገሩ እሱ ባዳ ነው። ይኸው ስጋዬም ከርታኛለች አይደለም እሱ ስጋዬ። ወይኔ የእናቴ ልጅ ያ ረቢ።
አንተ ነህ በመሀላችን የገባው ይሄን ሁላ ነገር የምታደርገው አንተ ነህ።
ስለዛ አሁን ምንም የምናወራው ነገር የለም። አንቺ ወንድምሽን የወንድምሽንም ስልኩን ስጭኝ፣ እሱም ይመጣል። ተያይዛችሁ እያንዳንዳችሁ ትገባላችሁ።
እንዳይመጣ
ለምንድን ነው የማይመጣው?
ለምንድን ነው የማይመጣው? ለምንድን ነው የማይመጣው? ይምጣ ይምጣ።
ከማን ጋር ነው የሚጋደለው? ትሰሚኛለሽ?
ዝም በይ አንቺ ዝም በይ ዝም።
ሰሚራ
ስሜን እባክሽ እንዳትነኪኝ በዚህ ቆሻሻ እጅሽ።
ስሚ ስሚ ትሰሚኛለሽ? ቆይ
ሰሚራ ተይ።
ወሳ
ለምን ተታይ እንዳትሞክሪ። ስልኩ ተቀበይ፣ ስልክሽን ታለ ስልኩን ስጭኝ፣ እኔ እደውልለታለሁ።
ወይኔ በቃ ዛሬ ይገልሃል። ወይኔ ውጣ ከዚህ ውጣ፣ ይገልሃል።
እስከቲ ሰክሪ ትሜክ ሰክ
ቆይ ስልኩን ስጭኝ፣ እኔ እደውልለታለሁ።
ኧረ ውጣ፣ ይገልሃል ከዚህ ውጣ።
ጥሩ ደውሉለትና እዚህ እንዲመጣ አድርጉልኝ። ለምንድን ነው የሚገለው? ማን ነው? ስሚ ትሰሚኛለሽ? ልታታልሉኝ እንዳትሞክሩ። ወንድምሽ ይመጣል። ከዛም በኋላ እሱም ይሄን እውነት እያወቀ እሱም ጸጥ ብሎ ለምን እስከ ዛሬ ቆየ? ለምንስ ነው ደግሞ ብላኝ ነበር እኔን ሳታገኚ ወዴትም እንዳትሄጂ ምንም እንዳትፈልጊ እያላት የነበረው። ስለ ባለቤቱ ሲጠየቅ ለምንድን ነው ጸጥ እያለ የነበረው? እያንዳንዱ አንቺ አንተ ወንድምሽንም ይዞ ገብቼ እስር ቤት ትቀመጣላችሁ ሶስታችሁ፣ ወንድምሽንም ጨምሮ።
ወንድሜም ያውቅ ነበር ማለት ወንድሜም ያውቅ ነበር ማለት ነው። እንደዚህ
እያንዳንዱ ሙሉ አጭበርባሪ እያንዳንዱ
ወንድሜም እንደዛ ከርቶኛል
እና አይደለም ታዲያ እና ለምን ልንግርሽ ይችላል? ለምን ላይ ነግርሽ ትቻለሁ?
ተጋደሉ ተጋደሉ።
ምንድን ነው የሚጋደሉት? ለምንድን ነው የሚጋደሉት? ስለዛ ተመልካች ተረጋጊ፣ ስሚ ረጋጊ።
ኧረ ለምን በገዛ ስጋዎቼ እንዴት
እባክሽን ሰሚራ ተረጋጊ። እንደሆነች ካየሽ እገድለዋለሁ። እባክሽ ሰሚራ
ዝም በይ፣ ስሜን አትጥሪ።
እባክሽን ሰሚራ እባክሽን ተይ ተረጋጊ። ወይኔ እገድለዋለሁ እኮ እባክሽ ተይ።
ዘር በይ፣ በዚህ ቆሻሻ እጅሽ አትንኪኝ። ወሳ
ላሳለፋችሁት ዓመታት ብለሽ ተይው ተይው እባክሽን።
ሩሂ ሩሂ
ስሚ
ለትልምሲኔ ወሳ።
ስለዛ አሁን እንግዲህ ተመልካቻችን ወንድምየውም ይህን ጉዳይ ያውቃል። እህትየው ይህ ሁሉ ነገር አድርጋ ወንድምየውን እንደምታወራው ነግራኝ ነበር። እዛ ውጭም ሆነ እስከ ዛሬ ምንም አልነገራትም ማለት ወንድምየውም ተባባሪ ስለነበረ ይሄ ነገር ደግሞ በሕግ የሚያስጠይቅ ነገር ነው። ይሄ ነገር ያደረጉት ነገር በጣም ልብ የሚጎዳ ነገር ነው። እምነት የሚያጎል ጉዳይ ስለሆነ ወንድምየውን ይዘነው እንመጣለን። እዚህ ከመጣ በኋላ እያንዳንዱ ነገር እናወጣጠዋለን። ለምን ሊዋሽ ቻለ? እሱም ተባባሪ ስለነበረ ወንጀለኞች አሉ፣ ተባባሪም እሱ አለበት። እያንዳንዱን ሰዎችን ሰብስበን እናስገባቸዋለን። እሱ ከመጣ በኋላ እንቀጥላቸዋለን። አብራችሁን ቆዩ። ስለዛ ዝም በያች። ስለዛ ተመልካቾቻችን እንግዲህ በስተመጨረሻ እንግዲህ ልጁንም እንግዲህ ደርሷል ብሏል ወንድማቸውም በርጋ እስቲ ስማኝ ስለዛ
ወይኔ እባክህን ይጣላሉ። ተው ማነው ያልከኝ?
አታፍሪም እንዴ? ዝም በይ ዝም በይ።
ስሙኝ።
እንዳሰማት
እያወቅሽ አሳያቸው አሳያቸው። ይኸው ሁለት ጊዜ እኮ ወቅቶታል። እባክህን
ለምንድን ነው የሚወጋው? ለምንድን ነው የሚወጋው? ለምንድን ነው የሚጣሉት? ምንድን ነው ችግራቸው?
ሽሽት እኮ ነው። ይኸው ዓመት ሙሉ ቤት ቀይረን የወጣ ነው። እባክህን እባክህን።
አይ እኔ አሁን ምን የምትሉት ነገር እናንተ ላምናችሁ ምን የምችለው ነገር የለም። ይሄ ያሳየን እንደውም ማንም ወቅቶ ሊሆን ይችላል። ወጋኝ ምናምን የምትሉ ነገር ስሙኝ።
እባክሽን እንለምንሽ።
ስለዛ ተመልካቾቻችን ደርሷል።
አትበይኝ እህት
ይገባል፣ ያስገቡታል። እንግዲህ የገባ ነው ምናምን ብሎኛል። እንግዲህ ካስገቡት በኋላ ወንድምየው ለምን እንደካደ ከነሱ ጋር
እባክሽ ወይኔ ወይኔ መጣ።
ና።
ما تلمسني ما تلمسني ما تلمسني።
መቼ መጣሽ?
ቆይ አሁን እንትኑን ተውና አሁን እያንዳንዱ ነገር ቁጭ በል እና ቁጭ በል። አንተንም ስንፈልግ ነበር። ቁጭ በል።
ኧረ ተው ጎን ለጎን አታርጋቸው እባክህን። እሱ ወደዛ ሄድ።
አወቅሽ?
ምን ማታውቅ ነበር የመሰለው?
አወቅሽ?
እንዳነካኝ ወንድሜ እንዳነካኝ።
ወይኔ።
አንተንም አምኜክ ነበረ። ሁላችሁም ከሃዲዎች ናችሁ። ሁላችሁም ከሃዲ ሁላ። ዝም በል።
ነበር።
እኔ ለአንተ እንዲህ ነኝ፣ እኔ ለእናንተ እንዲህ ነኝ። ንገረኝ።
አይደለም እኮ አይደለም፣ ያልተረዳሽው ነገር አለ።
እንዳትነካኝ፣ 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 እንዳትነካኝ።
ቆይ እንዳትነካት። ምኑን ያልተረዳሽ?
ዝም በል፣ ዝም በል።
ይኸውልሽ እኔም እንዳንቺ ህመም ብዙ ጊዜ ስከታተላችሁ ነበር።
ዝም ዝም በል።
ምኑን?
እውነቱን ልንገርሽ እንዳንቺ ብዙ ነገር
ዝም በል፣ ዝም በል፣ ዝም በል።
እንዳትነካት፣ እንዳትነካት።
ታግያለሁ።
እንዳትነካኝ፣ እንዳትነካኝ።
እባክሽን ተረጂኝ።
ክዛቤ።
እኔም ለአንቺ ስል ያላረኩት ነገር የለም። ተረጂኝ እባክሽን።
እኔ በእናንተ ምክንያት እኔ ማበድ ማበድ ላበድ አያገባኝም። ዝም በል። እኔም እራሱ